የጠቅላይ ሚኒስትር አብይ አህመድ መልእክት አየር ኃይል እጅግ ጀግንነት የተሞላበትንና ህወሓትን ባዶ ያስቀረ ድንቅ እርምጃ ወስዷል። አሜሪካ በታሪኳ ከፍ ያለ የዕዳ መጠን ማስመዝገቧ እየተሰማ ነው። ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ የምንተባለ የአጫጭር መረጃ ማቀበያ ሜዳችን ነው። በሰዓት ቆይታችን እነዚህንና ሌሎች ጉዳዮች የምንዳስስ ይሆናል። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ የመውሊድ በዓልን የዓለምን ታሪክና የሰው ልጆችን ሕይወት በመለወጥ ማክበር እንደሚገባ ገለጹ። ጠቅላይ ሚኒስትሩ ለመውሊድ በዓል የእንኳን አደረሳችሁ መልእክታቸውን አስተላልፈዋል። ጠቅላይ ሚኒስትሩ ባስተላለፉት መልእክትም በነቢዩ መሐመድ መወለድ ዓለም እጅግ ተጠቅማለች፣ የዓለምን ታሪክም ቀይረዋል ብለዋል። እንዲሁም የሰው ልጆችን ሕይወት ለውጠዋል ነው ያሉት ጠቅላይ ሚኒስትሩ የመውሊድን በዓል የምናከብረው የዓለምን ታሪክና የሰው ልጆችን ሕይወት በመለወጥ መሆን አለበትም ነው ያሉት ጠቅላይ ሚኒስትር አብይ አህመድ። በግብርናና በአምራች ኢንዱስትሪው ላይ እየሰራን ያለነው ስራ የሀገራችንን ታሪክና የሕዝባችንን ሕይወት የሚለውጥ ነው ያሉት ጠቅላይ ሚኒስትሩ ኢትዮጵያን ከጦርነት በመገላገል ፊታችንን ሙሉ በሙሉ ታሪክና ሕይወት ወደሚለውጡ እቅዶቻችን እናዞራለንም ብለዋል። የተጀመረው የሌማት ትሩፋት የቤተሰቦቻችንን ስርዓተ ምግብ እንዲለውጥ ተግተን እንስራ ሲሉም ጥሪ አቅርበዋል። ጀግናው የኢፌዴሪ አየር ኃይል በተመረጡ ስፍራዎች ላይ ለውጥ አምጪ እርምጃ መውሰዱ ተሰምቷል። በዚህም እርምጃው አሸባሪ ህወሓት ታጣቂዎቹን ሲያሰለጥንባቸው በነበሩ የወታደራዊ ማዕከላት ላይ ኢላማውን የጠበቀ አኩሪ እርምጃ መውሰዱን የተሰማው። የአየር ኃይል እርምጃ ከወሰደባቸው ስፍራዎች መካከል ደርቤ ከርቤዛና፣ ደንጎላት፣ አግበ የተባሉት የጁንታው የማሰልጠኛ ማዕከላት በአየር ኃይላችን እርምጃ ዶግ አመድ መሆናቸው ነው የተሰማው። ውድ የሀሳብ ሜዳ ታዳሚዎቻችን እንግዲህ ከዚህ ጉዳይ ጋር አጠር ያለች ትንታኔና ማብራሪያን ለማከል ያህል የጀግናው አየር ኃይላችን እንግዲህ እንደምታውቁ ጦርነቱ ሶስተኛው ዙር ጦርነት በአሸባሪ ህወሓት ተነሳሽነትና ማናለብኝነት እንዲሁም ደግሞ ማን ይነካኛል ካለኔ የበላይ የለም በሚል ሐሳብ ተገዥነትን ባለመቀበል ገዥነትን ከልክ በላይ በመሻት ከተጀመረም በኋላ ጀግናው የአየር ኃይላችን እጅግ አኩሪና የኢትዮጵያን ክብር ያስጠበቁ፣ የኢትዮጵያን ሉዓላዊነት ያላስነኩ፣ የኢትዮጵያን መጻኢ ዕድል በክብር እንዲጻፍ ያደረገ ዘመኑን የሚፈጥን ጀግንነት የተሞላበት የአርበኝነት ስራን እየሰራ እንደሆነ ሁላችንም የምናውቀው ነው። በተለይም አየር ኃይላችን በድሮን በመታገዝ እየወሰደ ያላቸው እርምጃዎች አሸባሪ ህወሓትን ባዶን ያስቀሩ፣ ባዶ እጁን ምን ይዤ ልደራደር በሚል ጭንቀት ውስጥ እንዲገባና ምን ይዞ ነገሮችን ማስተካከል እንዳለበት ግራ እስኪገባው ድረስ እንዲሆን ያደረጉ እርምጃዎችን እየወሰደ እንዳለ የሚታወቅ ነው። በተለይም በአየር ኃይል የሚወሰደው እርምጃ የምድር ጦሩ የሚከፍለውን መስዋዕትነት ከመቀነስ አንጻር እጅግ በጣም አኩሪ እንደሆነና ጠቃሚ እንደሆነ በበርካቶች የሚነገር ነው። በጦር ሳይንሱን ብንመረምረውና ብንቃኘው የአየር ኃይል አጋዥ እርምጃዎች የምድር ጦሩ ለሚጋፈጠው ውጊያዎች ከፊት ለፊቱ ያሉትን የጠላት መስመሮችና የጠላትን አቅጣጫዎች በማርበትበትና ጠላት የሚጠቀምባቸውን የጦር መሳሪያዎች በማውደም በተለይም ጠላትንና አሸባሪውን ህወሓትን በሎጂስቲክስ ላይ ትልቅ የሆነ ችግር እንዲያጋጥመውና በውጊያው ላይ የሚጠቀምባቸውን ትጥቆች እንዳያገኝ በማድረግ በተለይም ደግሞ ከጀርባ ትጥቅ የሚያቀብሉበትን መሳሪያዎችና ትጥቅ የሚከማችባቸውን ካምፖች ከጥቅም ውጭ በማድረግ የሽብር ቡድኑ ምንም አይነት መከላከያና ደጀን እንዳይኖረው ሎጂስቲኩ የተመሰቃቀለ እንዲሆንና ነገሮች እንዳይስተካከሉለት መርበትበት ውስጥ እንዲገባ የሚያደርጉ ከፍተኛ እርምጃዎችን እየወሰደበት እንደሚገኝ ብዙዎቻችን የምናውቀው ነው። በትናንትናው ዕለትም እንደዚሁ በሰው ኃይል ረገድ ያለውን ከፍተኛ የሆነ ሀብት ሊያወድምበት የሚችለውን ታጣቂዎችን የሚያከማችበትን ካምፕ ነው የአየር ኃይላችን ጀግንነት በተሞላበትና ፍጹም አኩሪና ፍጹም ጀግንነት በተሞላበት መልኩ ከጥቅም ውጭ አድርጎ የደመሰሰበት። እንግዲህ አሸባሪ ህወሓት እየደረሰበት ያለውን ከፍተኛ የሆነ ጥቃት መቋቋም አልቻለም። በተለይም የኢትዮጵያ መንግስት እየወሰደ ያለውን የአየር ኃይልና የምድር ጦሩ እየተከተለው ያለውን እጅግ ታክቲክ የተሞላበት ዘመኑን የዋጀ የጦርነት ስልት መቋቋም እንዳልቻለና እንደተሳነው ነው የሚወጡ መረጃዎች የሚያሳየው። በተለይም የኢትዮጵያ መንግስት በሰላሙም ረገድ ህወሓትን ሊረታበት በሚችለው መልኩ የሰላም ድርድሩን እንደሚያደርግና ወደፊት ወጥቶ ለድርድር ዝግጁ እንደሆነ እየገለጸ ነበር የሰነበተው። ከዚህም ጋር ተያይዞ አሸባሪው የህወሓት ቡድን ድርድሩን እንደሚቀበልና ወደዛ እንደሚመለስ የተናገረም ቢሆን ነገር ግን ድርድሩ ሙሉ በሙሉ ጦርነቱ ቆሞ ይደረግ የሚል ሐሳብ በማንሳቱ የተነሳ የኢትዮጵያ መንግስት ደግሞ ከዚህ በተቃራኒ ድርድሩን የማካሂደው ውጊያውን እያካሄድኩ ነው፣ ጦርነት አቁሜ አልደራደርም ማለቱ የሚዘነጋ አይደለም። እንግዲህ እየወጡ እንዳሉ መረጃዎች ትላንትና ምሽትም በስፋት በትንታኔ ሜዳችን ላይ እንደቃኘንላችሁ የህወሓት ቤት እየተወሰደበት ካለው የአየር ኃይል ጀግንነት የተሞላበት እርምጃ የምድር ጦሩ እየተከተለው ካለው እጅግ በጣም አኩሪና ጀግንነት የተሞላበት ጥቃት ጋር ተያይዞ ከፍተኛ መርበትበትና ከፍተኛ ድንጋጤ ውስጥ ገብቶ ነው የሚገኘው። ከዚህ ጉዳዮች ጋር።
ጋር ተያይዞ እንግዲህ ድርድሩን እንኳን ለማድረግ የተረጋጋ አእምሮና ስነ ልቦና እንዳጣና ምን ይዤ እደራደራለሁ፣ ምን ይዤ ወደ ድርድሩ መለሳለሁ የሚለው ነገር ከፍተኛ ጥያቄን የፈጠረ ነው። በተለይም ደግሞ በድርድር ውስጥ የሚካተቱ እንደ ቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታ ያሉ፣ በተለይም የተኩስ አቁም ይደረግ የሚለው የቀድሞ መሪ ደብዳቤና ጽሁፍ በእጅጉ ብዙዎችን ያነጋገረ ነው። አንዳንዶቹም ይህ ደብዳቤ እሱ አይደለም፣ የላኪዎቹን ማንነት በግልጽ የሚያንጸባርቅ ነው የሚለውን በግልጽ እያሳየ ሆኗል። እንግዲህ የኢትዮጵያ መንግስት በጦሩ ሜዳውን በሰላሙ መንገድም ህወሓትን እያፍረከረከና ኢትዮጵያም ህወሓትን እየረታች በከፍተኛ ድልና በከፍተኛ ግስጋሴ እየቀጠለች ነው። በተለይም ከዚህ ድርድር ጋር በተያያዘም የኢትዮጵያ መንግስት በትላንትናው ዕለት እጅግ መረር ያለን መግለጫ ለምዕራባውያኑ ሚዲያዎችና ለምዕራባውያኑ ጋዜጠኞችም አውጥቷል። ይህም እንግዲህ ለምዕራባውያኑ መንግስታት የተላለፈውና ለህወሓት ወዳጅ ለሆኑ ትልልቅ ተቋማት የተላለፈው ይህ የኢትዮጵያ መንግስት መግለጫ በተለይም በተለያዩ መግለጫዎቻቸው ላይ የኢትዮጵያን መንግስትንና የህወሓትን ስያሜ ሲጠቀሙ የሚከተሏቸውን ስያሜዎች አስመልክቶ በከፍተኛ ጥንቃቄ እንዲጠቀሙና ህወሓትን የምንደራደረው እንደ መንግስት ሳይሆን እንደ አንድ ሽፍታ ቡድን እንደሆነ ትኩረት ሰጥተው እንዲቃኙትና በከፍተኛ ሁኔታ ይህንን ትኩረት ሰጥተው እንዲመለከቱ በከፍተኛ ሁኔታ ማሳሰቢያን ሰጥቷል። እንግዲህ እነዚህ ነገሮች ስንመለከት የኢትዮጵያ መንግስት የሚገኝበት የድል ብልጫና ኢትዮጵያ የምትገኝበት ከፍተኛ የሆነ የድል አቋም በዚህ ሰዓት በከፍተኛ ሁኔታ ሀሳቦቿ እንድታስፈጽምና በራስ መተማመኗ ከፍ ብሎ የሚያስፈልጓትን ነገሮች በቀጥታ ማድረግ እንድትችል መንገድ ጠራጊ እንደሆነ ነው የሚታየው። ለዚህም ነው እንግዲህ ድርድርም ሆነ የሰላም ንግግር ቢደረግ ተብሎ ወደዛ ቢካሄድ እንኳን እጃችን ላይ ያለው ድልና እጃችን ላይ ያለው የበላይነት በተለይም በድርድር ውስጥና ቀድሞ ለድርድር መንገድ በሚጠርጉ ንግግሮች ውስጥ የራሱ የሆነ ከፍተኛ ድርሻ አለው እያልን የምንገኘው እንግዲህ እነዚህ ነገሮችም ለማስጠበቅ ነው የአየር ኃይላችን እጅግ ጀግንነት የተሞላበትን እርምጃዎች እየወሰደ የሚገኘው። የህወሓት ታጣቂዎች በቆቦና አካባቢው ከ100 በላይ ዜጎችን አግቶ መውሰዳቸው ተሰምቷል። በህዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀው ህወሓት ከነሐሴ 18 ቀን ጀምሮ በሰሜን ወሎ ዋግምራ፣ በወልቃይትና አፋር በኩል አዲስ ጥቃት መክፈቱን የፌዴራሉ መንግስት መግለጹ የሚዘነጋ አይደለም። ህወሓት በዚህ ሁኔታ በአማራ ክልል ያሉ የዋግምራና ሰሜን ወሎ ዞን ስር ያሉ ቆቦ፣ ዝቋላና አካባቢውንም ተቆጣጥሮ ቆይቶ ነበር። አሁን ላይ በህወሓት ቁጥጥር ስር ቆይቶ የነበሩ እነዚህ አካባቢዎች ነፃ መውጣታቸውንም ተከትሎ ህይወት ምን እንደሚመስልና በስፍራ ያሉ ነገሮችን የሚያሳዩ መረጃዎች መውጣት ጀምረዋል። ስማቸው እንዳይጠቀስ የፈለጉ የቆቦ ነዋሪ እንደገለጹትም የህወሓት ታጣቂዎች ከአንድ ዓመት በፊት ቦታውን ተቆጣጥረው እንደነበር አንስተው በአሁኑ ቆይታቸው ግን ከአምናው የባሰ አስከፊ ጉዳት እንዳደረሱም ገልጸዋል። የህወሓት ታጣቂዎች መስከረም 2 ቀን 2014 ዓ.ም ምሽት ላይ የ23 ዓመት ወጣት ወንድሜን ጨምሮ ሁለት ሰዎችን ሲገድሉ ስድስት ወጣቶችን ደግሞ አቁስለዋልም ብለዋል። ታጣቂዎቹ ንጹሐንን የገደሉት ንብረት ለመዝረፍ ሲሞክሩ እንዲተውለት የለመኗቸውን፣ ከመንግስት ጋር ግንኙነት አላችሁ በሚል የጠረጠሯቸውን እንዲሁም የሚሊሻና ፋኖ አባል የሆኑ ቤተሰቦች አላችሁ በሚል የጠረጠሯቸውን መሆኑንም ገልጸዋል። በአጠቃላይ የህወሓት ታጣቂዎች በቆቦ ከተማ እኔ የማውቃቸውን በአንድ ቀን ብቻ ስድስት ሰዎችን መግደሉን አውቃለሁ ያሉት እኚህ ነዋሪ በቆቦ ከተማ አርበት፣ ዞብል ተራራና ዙሪያው ባሉ ቀበሌዎች ውስጥ ይኖሩ ከነበሩ ከ100 በላይ ሰዎች በህወሓት ታጣቂዎች ታፍነው እንደተወሰዱም ገልጸዋል። በህወሓት ታጣቂዎች ታፍነው የተወሰዱት ዜጎች ወጣቶች የጦር መሳሪያ ይኖራቸዋል፣ እናም መረጃ ይሰጣሉ በሚል የጠረጠሯቸውን እንደሆነም ነው ነዋሪው የተናገሩት። ታጣቂዎቹ ከግድያው በተጨማሪም ከነዋሪዎች ቤት የሚለበስ ነጠላ ሳይቀር ከመዝረፋቸው ባለፈ ቁጥራቸው ለጊዜው ያልታወቁ ሴቶችና ህጻናት በታጣቂዎች መደፈራቸውም ነው የተገለጸው። ከአንድ ዓመት በፊት በነበረው ጦርነት ወድመው የነበሩት የህዝብ መገልገያ ተቋማት በክልሉ መንግስትና በለጋሽ ተቋማት መልሰው ተገንብተው አገልግሎት ሲሰጡ የነበሩ ጤና ጣቢያዎች፣ የውሃና ትምህርት ተቋማት ዳግም መዘረፋቸውንና መውደማቸውም ነው የተገለጸው። አሁን ላይ የህወሓት ታጣቂዎች ከነሐሴ 18 ቀን 2014 ዓ.ም በፊት ወደ ነበሩባቸው አካባቢዎች መመለሳቸውን የገለጹት እኚሁ ነዋሪ ታጣቂዎቹ ተመልሰው ሌላ ጥቃት እንዳይከፍቱባቸው ስጋት እንዳላቸውም አክለው ይናገራሉ። የቆቦ ከተማና አካባቢው ነዋሪዎች ያላቸውን ንብረት በተለይም እህልና ሌሎች ምግቦች በህወሓት ታጣቂዎች በመዘረፋቸው ለረሃብ መጋለጣቸውንም የሚናገሩት እኚሁ ነዋሪ መንግስት የሰብአዊ ድጋፎችን እንዲያደርግላቸውም ይጠይቃሉ። ሌላኛው በህወሓት ታጣቂዎች ስር ቆይቶ የነበሩትና አሁን ላይ ነፃ የወጡት አካባቢ በዋግምራ ዞን በዝቋላ ወረዳ ስር ያሉ ቀበሌዎችም ሲሆኑ ንጹሐን ንብረታቸው በታጣቂዎች ከመዘረፉም ባለፈ የህወሓት ቁስለኞችን እንዲንከባከቡ፣ የሞቱትን እንዲቀብሩና ሌሎች የስነ ልቦና ጥቃቶች ደርስባቸው እንደቆየም ተገልጿል። የህወሓት ታጣቂዎች በቅዳሚት ማዕከል ስር የነበሩ 6 ቀበሌዎችን ይዘው የነበረ ቢሆንም አሁን ላይ ግን ነፃ መውጣታቸውንም የአካባቢው ነዋሪዎች ይናገራሉ። ታጣቂዎቹ በአንድ ወር ውስጥ ስንቅ ለህወሓት ከማዋጣት ጀምሮ ከመንግስት ጋር ንክኪ ያላችሁ በሚል የጠረጠሯቸውን መሬታቸውን ቀምተው ነበር ያሉት ነዋሪው ለብዙ እንግልትም ተዳርገን ነበር ሲሉ ይገልጻሉ። የአማራ ክልል ጤና ቢሮ ኃላፊ ዶክተር መልካሙ አብተው በበኩላቸው በህወሓት ወረራ ከ1100 በላይ የጤና ተቋማት መውደማቸውን ገልጸዋል። ጦርነቱ ከጀመረበት ጊዜ አንስቶ የወደሙ የጤና መሰረተ ልማቶች የመልሶ ግንባታ ስራዎች መጀመራቸውን የገለጹት ኃላፊው ህወሓት በክልሉ ባደረገው ወረራ 13.5 ቢሊዮን ብር የሚገመት የጤና መሰረተ ልማት መውደሙንም ገልጸዋል። የአማራ ክልል አደጋ መከላከልና ምግብ ዋስትና ኮሚሽን በበኩሉም የሰብአዊ ድጋፍ ለሚያስፈልጋቸው ተጎጂዎች ድጋፎችን እያጓጓዘ እንደሆነም ገልጿል። ከዚህ በፊት በህወሓት ታጣቂዎች ጥቃት ሰግተው ተፈናቅለው በተጠለሉባቸው አካባቢዎች የሰብአዊ ድጋፍ ሲያደርግ መቆየቱን የገለጸው ኮሚሽኑ አሁንም አካባቢዎቹ ከህወሓት ነፃ መሆናቸውን ተከትሎ ወደ መኖሪያ ቤታቸው ለተመለሱ ዜጎች ተጨማሪ ድጋፍ ለማድረግ ከአማራ ክልል መልሶ ማቋቋም ድርጅት እንዲሁም ከሰሜን ወሎና ዋግምራ ዞኖች ጋር እየመከረ መሆኑንም አስታውቋል። የአፍሪካ ህብረት በሰሜን ኢትዮጵያ በፌዴራል መንግስትና ህወሓት መካከል እየተካሄደ ያለው ጦርነት እንዲያበቃና ሁለቱ አካላት ወደ ድርድር የሚመጡበትን መንገድ እያመቻቸ እንደሆነም የሚታወቅ ነው። ውድ የሀሳብ ሜዳ ታዳሚዎቻችን እንግዲህ ከዚህ ጉዳይ ጋር በተያያዘም እንደምታውቁት በአማራ ክልል በተለያዩ አካባቢዎችና በአፋር ክልል በሚገኙ የድንበር አዋሳኝ ስፍራዎች ላይ አሸባሪ ህወሓት እጅግ በጣም መራር ግፎችንና እጅግ በጣም ሰቅጣጭ ጥቃቶችን መፈጸሙ የሚዘነጋ አይደለም። እንግዲህ ከመጀመሪያው የህግ ማስከበር ዘመቻ አንስቶ አሸባሪ ህወሓት ወረራ ባደረገባቸውና ጦርነቱ በተካሄዱባቸው ባለፉት 2 ዓመታት እጅግ ለመስማት የሚያዳግቱና ለማየት የሚሰቀጥጡ ግፎችንና በደሎችን በኢትዮጵያውያን ላይ ፈጽሟል። ከዚህም ጋር ተያይዞ የተባበሩት መንግስታት ድርጅትና የሰብአዊ መብት ኮሚሽን በጋራ በመሆን ባጠኑት ጥናትም እንግዲህ አሸባሪ ህወሓት የፈጸማቸው ከፍተኛ ግፍና በደሎችም ከዚህ በፊት ሲጋለጡ ነበር። ምንም እንኳን ምዕራባውያን ሀያላን መንግስታትና የተባበሩት መንግስታት ድርጅት ተመልሰው ይህን ጉዳይ ሰምተው እንዳልሰማ አይተው እንዳላየና የዜጎችን የሰብአዊ መብት ጥሰት ከፖለቲካ መጠቀሚያ መነገጃ አድርጎ ከመጠቀም በዘለለ ምንም አይነት መፍትሄን ባይፈይዱም አሸባሪ ህወሓት የፈጠራቸው ግፍና በደሎች ግን ገና ከመጀመሪያውን ሲጋለጡ ነበር። እንግዲህ እንደምታውቁት ከሰሞኑም ስናነሳ እንደነበረው የተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽን እንደዚህ ያሉ ግፍና በደሎችን መሬት ላይ ያሉ ሀቆችንና እውነቶችን በመግፋት ለአንድ የፖለቲካ ፓርቲ በመወገን ለአንድ ህዝብ የወገነ በሚመስል ሽፋን መልኩ አንድን አሸባሪ ቡድን ለማገዝ እየሄደበት ያለው ርቀት እጅግ በጣም የሚያስገርም ነው። በተለይም አሸባሪ ህወሓት ተቆጣጥሯቸው ከነበሩ ስፍራዎች ሲለቅና ሲሄድ የሚታዩ ግፍና በደሎች ይህ የተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽን አስቀድሞ በስልክ አጣሯቸው ካላቸውና የበሬ ወለደ መረጃን ከጻፈባቸው ሪፖርቶች በእጅጉ በላቀ መልኩ ግፍና በደሎቹ የሚታዩ ሊዳሰሱና ሊነኩ የሚችሉም ሆነው ታገኟቸዋላችሁ። እንግዲህ አሸባሪ ህወሓት ሰብአዊ መብት ጥሰት፣ ዜጎችን ማንገላታትና ዜጎች ላይ በደልና ግፍን ማድረስ የነበረበት የኖረበት አፉን የፈታበት ቋንቋው እንደሆነ ብዙዎቻችን የምናውቀውና ያደገበት ነገር እንደሆነ ብዙዎቻችን የምንረዳው ነው። በዚህም የተነሳ በተለያዩ አካባቢዎች በደረሰባቸው የእናቶች እንባ፣ የሴቶች ህጻናት መደፈር እንዲሁም ደግሞ እናቶች ላይ ግፍና በደልን ማድረስ፣ ወጣቶችን ማግደል የተለመደ ተግባሩ ሆኗል። እንግዲህ ከሰሞኑ ከተለቀቁ ስፍራዎች ላይ እየወጡ እንደሚገኙትም ቀደም ሲል ያነሳንላችሁ ዘገባም እንደሚያትተው አሸባሪ ህወሓት እንደተለመደው ትልልቅ ግፍና በደሎችን፣ አሰቃቂ የሆኑ በደሎችን አድርሷል። ይህንንም ነው እንግዲህ ምዕራባውያን መንግስታትና የተባበሩት መንግስታት ድርጅት አይተው እንዳላየ ሰምተው እንዳልሰማ ሆኖ በማለፍ ለፖለቲካ ጥቅም ማትረፊያና ለራሳቸው ፈረስ ለራሳቸው ሎሌ ማዳኛና ማትረፊያ አድርጎ ለመጠቀም ጥረት እያደረጉ የሚገኙት። የአሜሪካ ብሔራዊ ዕዳ መጠን ከ31 ትሪሊዮን ዶላር በላይ መድረሱ ተሰምቷል። የዓለማችን ልዕለ ኃያሏ ሀገር አሜሪካ የዕዳ መጠኗ ከ31 ትሪሊዮን ማለፉ የሀገሪቱ ግምጃ ቤት በድረገጹ ነው የገለጸው። የሀገሪቱ የዕዳ መጠን በአሜሪካ ታሪክ ከፍተኛው እንደሆነ የተገለጸም ሲሆን የዋጋ ግሽበት መፈጠሩ መንግስት የሚበደረውን የገንዘብ መጠን እንዲጨምር ማድረጉም ነው የተሰማው። የአሜሪካ መንግስት ዕዳ መጠን ባሳለፍነው ጥር ወር ላይ 30 ትሪሊዮን ደርሶ የነበረ ሲሆን ባለፉት 9 ወራት ውስጥ ተጨማሪ 1.1 ትሪሊዮን ዶላር ተጨማሪ ብድር መበደሩም ነው የተሰማው። የአሜሪካ ብሔራዊ ዕዳ መጠን መጨመሩን ተከትሎም የሀገሪቱ ሕግ መወሰኛው ምክር ቤት በመንግስት ላይ ተጨማሪ ብድር እንዳይበደር ጣሪያ ሊጥል እንደሚገባም ነው የተገለጸው። ባሳለፍነው ዓመት የአሜሪካ መንግስት 2.5 ትሪሊዮን ዶላር እንዲበደር ከዚሁ ምክር ቤት ፍቃድ አግኝቶ እንደነበርም የሚዘነጋ አይደለም። መንግስት ለተለያዩ ጉዳዮች ማስፈጸሚያ ከባንኮች የሚበደረው ብድር ከ31.4 ትሪሊዮን ዶላር እንዳያልፍ በኮንግረሱ እገዳ ሊጣልበት እንደሚችልም ነው የሀገሪቱ ፖለቲከኞች በመናገር ላይ የሚገኙት። የአሜሪካ ብሔራዊ ዕዳ መጠንም በጥቅሉ ከ31 ትሪሊዮን ዶላር በላይ ማለፉም ተረጋግጧል። ውድ የሀሳብ ሜዳ ታዳሚዎቻችን ለሰዓት ያጠናቀርንላችሁ የምንተባለ መረጃ ጥንቅራችን ይህች ላይ ያበቃች። ሀሳብ ሜዳችንን subscribe በማድረግ የደወል ምልክቷን በመጫን አዳዲስና ልዩ ልዩ መረጃዎች ከኛ ጋር ቤተሰብ ይሁኑ።